We are not kids anymore.
መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል።
ስለሆነው ነገር ሁሉ ይቅር ብያለሁ።
አሳ አምጣልኝ።
ሁለቱም አሳ።
አይ፣ አንዱን አሳ ነባሪ አድርገው።
እዚህ ልቤ ላይ እፍን የሚያደርገኝ ነገር አለ።
እዚህ አካባቢ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። ምንድን ነው?
ካለ ፊልም review ነው።
ሰላም ሰላም ውድ የካለ ቲዩብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን Ghosted የተሰኘው ፊልም ይሆናል። ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe ወይንም የደውል ምልክቱን በመጫን ቶሎ ቶሎ አዳዲስ ፊልሞች እንዲደርሳችሁ ያድርጉ። Ghosted የተሰኘው ፊልም የተሰራው እንደ አውሮፓውያኖቹ አቆጣጠር በ2023 ሲሆን ፊልሙም ይዘት action እንዲሁም ደግሞ romance ነው። ፊልሙም ሲጀምር አንድን ጫካ ያስመለክተንና በዛም ጫካ ውስጥ በመኪናው ስትጓዝ የነበረችው ሳዲ የምትባልን ቆንጅዬ ልጅን በመኪና እየነዳችም ስታልፍም ያስመለክተናል። በሌላ ትዕይንት ደግሞ ኮል የተባለ ገበሬንም ያስመለክተናል። ኮልም ገበያ ውስጥ ሆኖ ምርቶቹን በመሸጥ ላይም ነበረ። እሱ ከሚሸጥበት በተቃራኒ በኩል ያለችውም ሴት እሷ ምሳ ልትበላ ስለሆነ አበቦቹን እንዲያይላትም ነግረውም ትሄዳለች። ቀጥሎም ሳዲ ኮል ወደሚሸጥበት ቦታም ትመጣለች። አበቦቹንም ፈልጋ ነበር። ከዛም ኮል አይኖቿ ሲያማትር ያያትና ምን እንደፈለገችም ይጠይቃታል። ቀጥላም ሳዲ ይሄ የሚሸጥ አበባም ለመግዛት ፈልጌ ነው ብላም ትጠይቀዋለች። ቀጥላም ሳዲ በስራ ምክንያት ወደ ብዙ ቦታዎች ስለምትሄድ አበቦቹን መንከባከብ እንደማትችልም ትነግረዋለች። ቀጥሎም ኮልም በንግግሯ ይናደድና አበቦቹን መንከባከብ የማትችል ከሆነ ባትገዛቸው እንደሚመረጥም ይነግራታል። በመነጋገር ላይም ሳሉ የአበባው ባለቤትም ትመጣለች። ከዛም በንግግራቸው መሀልም ጣልቃ በመግባት ልታግባባቸውም ትሞክራለች። ከዛም ለሳዲ አበባውን ሽጣላት ሳዲም አመስግናት ትሄዳለች። ቀጥሎም ሴትየዋ ኮልን እንዴት እቺን የመሰለች ሴትን እንዳመለጠችው ትጠይቀዋለች። ከዛም ሂድና ይቅርታ ብለህ ለመግባባት ሞክርም ብላ ትነግረዋለች። ከዛም እየሮጠ ወደ ሳዲ መኪናም ጋርም ይደርሳል። ቀጥሎም ለሳዲ በፈገግታ ሰላምታ ከሰጣት በኋላ ይቅርታም ይጠይቃትና አብረው ዛሬ ቀኑን ሙሉ እንዲውሉም ይጠይቃታል። እሷም መጀመሪያ ሰዓት ላይ ታቅማማለች። ቀጥላም ግን በሀሳቡ ተስማምታ መኪና ውስጥ ገብቶ አብረው አንድ ላይ ይሄዳሉ። ኮልም አሪፍ አሪፍ የሚባሉ ቦታዎችንም ያሳያታል። በዛም ደስተኛ እንድትሆንም ያደርጋታል። ቀጥሎ ማታ ላይም አንድ ላይ ይጠጡና ንፋስ ለመቀበልም ወደ አንድ ወንዝ ዳርቻ ጋም ሆነው ቁጭ ብለው የሆድ የሆዳቸውንም ያወራሉ። እያወሩ ባሉበትም ሰዓት ሳዲ በጣም ብቸኛ እንደሆነችም ታጫውተዋለች። ኮልም አሁን ገና ከፍቅረኛው ጋርም እንደተጣላና በዛም ድብርት ውስጥ እንዳለም ይነግራታል። ከዛም በኋላ ይተያዩና መሳሳምም ይጀምራሉ። በዛም ሁለቱም ደስተኛ እንደሆኑ እንመለከታለን። ወደ ቤትም ከሄዱ በኋላ ደስ የሚሉ ጣፋጭ የፍቅር ጊዜያትንም አንድ ላይ ሆነውም ያሳልፋሉ። በተነጋታውም ኮል ወደ ቤተሰቦቹ ጋር ይሄዳል። ከዛም የኔ የሚላትን ሴትም እንደተዋወቀም ይነግራቸዋል። በዛም ቤተሰቦቹ ደስተኛ ሲሆኑ እንመለከታለን። በተነጋታውም ኮል ለሳዲ መልእክቶችን ይልክላታል። ሳዲ ግን መልእክቱን እየመለሰችለት አልነበረም። በተደጋጋሚም ይደውልላታል። ነገር ግን መልእክቱንም እየመለሰች አልነበረም። ቀናቶች ካለፉም በኋላ ኮልም ስጋት ይገባውና እሷ ያለችበትን የሚጠቁመውን map ከፍቶም የት እንዳለች ለማየትም ይሞክራል። ከዛም ያለችው ራቅ ወዳለ ቦታ እንደሆነም ይመለከታል። እሱም እዛ ሄዶ እሷን ለማግኘትም ይወስናል። ቤተሰቦቹም በሀሳቡ ይስማማሉ። ለፍቅሩ ሲል የትም ድረስ መሄድ እንዳለበትም ይነግሩታል። ከዛም በኋላ ኮልም ተነስቶ ይሄዳል። እዛም እንደደረሰ ግን በማያውቀው ሰዎችም ታግቶ ታፍኖ ይወሰዳል። ፊልሙ አላለቀም። Part 2 እንዲሰራላችሁ የምትፈልጉ ከሆነ part 2 ብላችሁ comment section ላይ አስቀምጡልን። እንዲሁም እንደነዚህ አይነት አሪፍ አሪፍ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe እንዲሁም ደግሞ አስተያየቶቻችሁን comment section ላይ አስቀምጡልን።